ንገሪኝ፣ አሁን በዚህ ብር እማዬ መመለስ እችላለሁ? እናቴ ከሞት ላይ መቀስቀስ እችላለሁ ወይ?
አንተ አውሬ፣ የአባቴን ስም አትጥራ።
አውቃለሁ፣ ምንም ይቅርታ አይገባኝም።
አፍሽን ዝጊ።
የእናቴ ልጅ ነኝ። አንተ ግን ምንም አይነት ወንድነት ያልፈጠረብህ ፈሪና ቦቅቧቃ ነህ።
እንደ እናትሽ እስትንፋስሽን ሳቋርጠው እኔ ማን እንደሆንኩ ይዛኔ ይገባሻል።
ወንድ ከሆንክ ራስን ወደ ብርሃን አውጣ። እማዬ ጀምራለች፣ እኔ ጨርሳለሁ።
እናትሽ ቆንጆ የቀብር ስነ ስርዓት እንዲኖራችሁ ትፈልጊያለሽ ማለት ነው። ስለዚህ ደግሞ ጎበዝ ቀብር አስፈጻሚ ፈልጊ።
ለአንተ ስል ነው እንደዚህ የተዋብኩት፣ ለአንተ ብቻ። እድሜ ልኬ ለአንተ ስገዛልህ እኖራለሁ።
የተጋባን ቀን ይሄንን ቃል ቃል በቃል ነበር የተናገርሽው።
እንዳሁኑ እርግጠኛ ሆኜ አይደለማ።
እጅሽ ላይ ያለው ቀስ በቀስ ይሾልካል። ማጣት ምን እንደሆነ አሳይሻለሁ።
ወደ ቤት መሄድ አልፈልግም።
እኔን ጥለህ?
የማንፈልገውን ነገር እያደረግን ያለ ነው እኮ።
ግን እኮ የጠየቅኩህን አልመለስክልኝም።
ሊዲያ!
ብቻዬን ማዝበት በኖረና በሰጠው።
ሊዲያ! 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 ሊዲያ!
ምንድን ነው? ምን እየሆንክ ነው?
እየሰቀልኩሽ።
ቆይ ምን አደረግኩ? በየትኛው በደሌ ነው?
እንድትሞች ነው የምፈልገው። በራሴ እጅ ነው የምገልሽ።
ኤርሚ እየገደልከኝ ነው። እባክህ እባክህ ተወኝ።
ማዘር ለልጆቻቸው ደስታ ሲሉ ለመኖር ያንን አውሬ ምን ያህል እንደለመኑት አላውቅም።
ቆይ ስለምንድን ነው የምታወራው? እኔ ደግሞ ምንም ያደረግኩት ነገር የለም።
ማዘርን ያስገደልሻቸው አንቺ እንደሆንሽ ደርሼበታለሁ። እስትንፋስሽን አቁሜ ለጭካኔሽ በነፍስሽ ዋጋ አስከፍልሻለሁ።
አትችልም። እኔ መግደል አትችልም ኤርሚያስ።
አይታይሽም እንዴ? እየሞትሽ እኮ ነው።
ልክ እንደ እህትህ እኔንም አንቆ የመግደል አቅም አለህ?
በዚህ ምክንያት አሳስረሽ ሽባ አድርገሽ የምታቆይኝ ይመስልሻል?
ባለውለታ ነኝ። እሺ፣ እሱ እንዳትረሳው። ይህን ግፍህን ተሸክሜ የምኖረው ብቸኛው ሰው እኔ ብቻ ነኝ። ብጨክንብህ ወይ ጨክኜብህ ቢሆን ኖሮ ሲኦል የሆነ እስር ቤት ውስጥ ትበሰብሳት ነበር። እኔ ግን ገመናህን ደበኩልህ። ምን ያህል ገዳይ እንደሆንክ እያወቅኩ ራሱ አቅፌ የተኛ ነበር።
ገዳይ አይደለሁም።
በነፃነት ቆመህ የምትሄደው እኔ ስለፈቀድኩልህ ብቻ ነው።
ሂጂና ለፖሊስ ያየሽውን ተናገሪ።
የምናገረው ብቻ አይደለም የማሳየውም አለኝ።
ኤርሚያስ እንደ ድሮ ሽሩሩ የሚልሽ ከመሰለሽ ትልቅ ስህተት እየሰራሽ ነው። የአንቺ ባዶ ጩኸትና ማስፈራሪያ ከመብዛቱ የተነሳ ራሴን እየተጠራጠርኩት ነው። አሁን ግን ከምን ጊዜውም በላይ ምንም ነገር ለመጋፈጥ ዝግጁ ነኝ። ከፈለጉ ሊያስሩኝ ወይ ሊሰቅሉኝ ይችላሉ። በፍርሃት ጦስ ታስሬ የቆየሁበት ጊዜ አብቅቷል። ሂጂ።
እንዳንተ ድፍረት ቢሆን ኖሮ አደርገው ነበር፣ ግን እንዳንተ ጨካኝና አረመኔ አይደለሁም።
በዚህ እስስት ባህሪሽ የተነሳ የሆነ ቀን እንደሚያበቃልሽ ስለምታውቂ ነበር ሆን ብለሽ ክስተቱን በምስል ያቆየሽው። በዚህ አስፈራርተሽ ከነ ክብረ ቢስነትሽ ተመቻችተሽ ለመቀመጥ ስትይ ነበረ ሚስጥሩን ያቆየሽው። ለእኔ አስበሽ እንዳደረግሽው አታስመስል ሊዲያ፣ በደንብ አውቅሻለሁ። ሳትወጪ ሳትወርጂ ምንም ሳትደክሚ ሚስቴ በመሆንሽ ብቻ የኔን ገዳይነት አስመስክረሽ ሁሉንም ነገር መጠቅለል ነበር ፍላጎትሽ።
የያዝኩትን ያቆየሁት ለሀብት ወይ ለገንዘብ ስል አይደለም፣ ለህይወቴ ስለምሰጋ ነው። ገዳይነትህንና ስሜታዊነትህን ለማራቅ ስል።
ዝም በይ፣ ዝም በይ፣ ዝም በይ።
እንዴ ምንድነው? ምንድነው? ኤርሚ አንዳንዴ አስፈሪ ቀልዶችን ይቀልዳል እና እወድለታለሁ።
አላስፈላጊ ሰዓት ነው መሰለኝ።
አላስፈላጊ ሲሆን በጣም ጥሩ ሰዓት ነው የመጣሽው።
ነበር እንዴ?
እየተቃለድን ነበር።
ቀልዳችሁ የሚያቆሳስል ነው። አንገቷን እኮ አይቼዋለሁ፣ ቀልቷል።
አሁን ልሂድ።
እንደዚህ ሆነ ምን መስራት ትችላለህ?
ያን ያህል አልቸገርም፣ የኖርኩበት ነው።
ሰሞኑን አስቸጋሪ ነገር ውስጥ ብንሆንም ደስተኛ ነበራችሁ እኮ።
ዘሪው ዘር ሊዘራ ወጣ የሚለውን የወንጌል ቃል ታስታውሻለሽ? አንደኛው ፍሬ ጭንጫ ላይ ነበር የወደቀው፣ በቅሏል፣ ግን ስር መስደድ ስላልቻለ ደርቋል።
ልክ እንዳንተ ፈገግታ
የሚታይ ግን ደግሞ የምር የሌለው ነገር ታውቂያለሽ?
ቆይ ምንድን ነው ችግራችሁ?
ሀረግ፣ አንቺ የማታውቂው ነገር ስላለ ነው።
እንዲህ ቀልሽ share አታደርገኝም?
ብችል አድርገው ነበር አንዳንድ ነገሮች አንቺ ጋር ተቀብረው ቢቀሩ ይሻላል።
እኮ ሞክራ።
ስትሰሚያቸው እንደ ፈንጅ ናቸው። ማንን እንደሚጎዱ አታውቂም።
ለአንተ ስል ለመጉዳት ራሱ የሚሰጥ ሰው ቢኖርስ?
ይቅርብሽ።
Please።
አሁን ብቻዬን እንደሆን ላስቸግርሽ።
ውስጥህን የሚረብሸው መርዝ ምን ይሆን? መንፈስህን ያጎበጠው የትኛው ሸክም ነው? ነፍሴ ስቃይ ያሰቃያታል፣ ደስታህን መስፈነጥዛታል። በእያንዳንዱ መከፋት ስላንተ ታነባለች። ብቻህን አይደለህም ዶክተር። ግን ደግሞ ዝምታህና በዝምታ ውስጥ ያለው ከባድ ህመምህ ውስጤን ዘልቆ ሲሰማኝ አንዲት ጭብጥ ሸክም እንኳን ለአንተ ማቅለል ስላልቻልኩ ራሴን ረግመዋለሁ።
ከመቼውም ጊዜ በላይ አሁን ልጠቀምበት ባልፈልግም ህይወቴን ስለታደክልኝ በጣም አመሰግናለሁ። የሰዎችን ደካማ ጎን ማወቅና በዛም መጠቀም የአሸናፊነት ቁልፍ መንገድ ነው።
የጨረስን መሰለኝ ዘበነ።
ገና መጀመራችን።
ከዚህ በላይ ምንም ላደርግልህ አልችልም።
አንዲት ወሬ ቋጥሮ ለመሄድማ አንዲት text በቂ ነው። ከአንቺ በተሻለ ይፈጥናል።
እሺ ቆይ ሌላ ምንድን ነው?
ዶክተርን ለምን የራስሽ አታደርጊም?
ስላሰብክልኝ አመሰግናለሁ። እሱ ግን ትዳሩን የሚወድ ባለ ትዳር ነው።
ሊዲያ ማንና ምን አይነት ሴት እንደሆነች ስለማያውቅ
ሊዲያ ጥሩ ሴት እንዳልሆነችም ያውቃል።
አያውቅም።
በደንብ ያውቃል። ነገሮችን አይቶ እንዳላየ ሊያልፍ ይችላል እንጂ ትልልቅ እውነታዎችን እንደ ተራ አሉባልታ በቸልተኝነት የሚያልፍ ቂል አይደለም።
እና የእሷ ማንነት እያወቀ ታቅፏት የሚኖር ይመስልሻል?
የእሱ ባህሪ የሆነ ማንነት የእሷን ድፍርስ ጎርፍ ለማጥራት ከበቂ በላይ ነው
እምቦጭ ታውቂያለሽ?
ሲባል ሰማለሁ።
ከሐይቁ ዳርቻ መጀመሪያ አንድ ሆኖ ነው የሚበቅለው። ከጥቂት ጊዜ በኋላ ግን የሐይቁን ሕልውና የሚፈታተን የሚያደርቅ ታላቅ ጠላት ይሆናል።
ለምን ይሄን ምሳሌ መጠቀም አስፈለገ?
ተጣብቃበት ማንነቱን ከማድረቋ በፊት መንጭቆ የማይጥላት ከሆነ መሄዷ የሚያጎልበት የሚፈጥረው ሽንቁር የሚገልጥበትን ቅኔ ሊሆን ይችላል።
እና እኔ ምን አገባኝ?
የተሰመረበት ኃይለ ቃል ዶክተርን ታፈቅሪዋለሽ የሚል ነው።
ነገርኩህ እኮ እሱን ማፍቀር ትክክል ሊሆን ይችላል። መች ማፍቀር ነበረብኝ የሚለው ግን ስህተት ነው። ዶክተርን ፈጽሞ የኔ ላረገው የማልችለው ሰው ነው። አለቀ።
የተተበተበበትን መረብ በጣትሽና ነፃ አውጪ።
እንዴት? ቆይ ያ መረብ ምንድን ነው?
አላውቅም። ስራሽ ያንን ማወቅና ለኔ ማሳወቅ።
አልችልም፣ ይቅርብኝ። በየቀኑ ባለትዳርና የተከበረ ሰው በማፍቀር ይጸጸታለሁ። አፌን በሰፊው ከፍቼ እራገማለሁ።
እኔ ደግሞ ውስጥሽ የሚንቦለቦለውን የፍቅር እቶን መቀጣጠሉን እንዲያቆም አትፍቀጅለት። የሊዲያ የሚስትነት ክብር ዶክተርን የራስሽ ለማድረግ ምንም አያግድሽም። ስሚ sister፣ ዶክተርን እርጂውና ነፃ አውጪው። አንቺም የፍቅርሽን ጣፋጭ ወለላ ቅመሽ።
እየሰማሁ ነው። ቀጥል። ይኸውልህ ጠበቃው፣ የፍቺውን ጉዳይ ላዘገየው እያሰብኩ ነው። ምናልባት ላስቀረውም እችላለሁ። ቆይ የምልህን ለምን አሰማም? የኔ ህይወት እኮ የኔ ነው።
ወደዚህ ትዳር የገባው ዘልዬ አይደለም፣ አስቤ አሰላስዬ ነው። የምወጣም ከሆነ አስቤበት ውሳኔ ልክ መሆኑን አረጋግጬ ነው። አሁንም ሆነ ለዘላለም ስለ ፍቺ ላላስብ እችላለሁ። ይልቅ ትኩረትን የተባረረው ሰራተኛ ላይ አድርግ። የሚገባውን ካሳ እንዲያገኝ ተስማምቻለሁ። የማይገባውን ለማግኘት እየቧጠጠ ከሆነ ግን መንግስት እርምጃ እንዲወስድበት አድርግ። ኦኦ ሰውዬ አትሰማም እንዴ? ባሌን በጣም እወደዋለሁ እያልኩ ነው። ቆይ ከዚህ ሌላ ርዕስ የለም እንዴ? ወይስ ልትድረኝ አስበዋል? አፍህን ዝጋ ሰውዬ። ስለ ዘላለም ይሄን ያህል የሚያሳስብህ ከሆነ ደግሞ ቤተሰቦቹ ጋር ማጽናኛውን መላክ ትችላለህ። እፋ።
እስከማውቀው እኔንም ሆነ ዶክተር የምትወድበት ምንም አይነት ምክንያት የለህም። ለምን ልትረዳን ትሞክራለህ?
ሊዲያን ለመቅጣት።
ለምንድን ነው ሊዲያን መቅጣት የፈለግከው?
የዶክተርን እጅ ሸብሽቦ የያዘውን ሰንሰለት ስትበጣጥሺ ሊዲያን ባዶ የሚያደርግ ሚስጥር እነግርሻለሁ።
ለምን አሁን አትነግረኝም?
ይሄ ሚስጥር አንቺ ስራሽን በአግባቡ ስትፈጽሚ ለአንቺ የተዘጋጀ ውድ ስጦታ ነው።
እየዋሻኝ እንዳልሆነ በምን አውቃለሁ?
ቢፋቱ ሊዲያ ቤሳቤስቲ እንዳታገኝ የሚያደርግ እንቁ ሚስጥር መሆኑን ፍንጭ ልስጥሻ። አንቺ የምታገኘው ሚስጥር ዶክተርን ያንቺ ሲያደርግ፣ እኔ የምሰጥሽ ሚስጥር ደግሞ የሀብቱ ባለቤት ያደርግሻል። አንድ ድንጋይ ትወረውሪያለሽ፣ የምትመቺው ግን ሁለት ወፍ ነው።
የት ነው የምትኖረው ግን አንተ?
ጠላቶቼ ባሉበት ሁሉ እኔ አለሁ። እኔ ባለሁበት ግን እነሱ የሉም።
አድራሻ የለህም?
አለኝ።
እኮ የት?
የሰዎች ፍርሃት ውስጥና ድንጋጤ ውስጥ።
ትዝ ይልሃል? ከስራ እስከወጣ እየጠበክ ማታ ይዘኸኝ ትሄድ ነበር።
እነዛን ጊዜያቶች ባሰብኩ ቁጥር ውስጤ በስቃይ ነው የሚሞላው።
ወጣትነትን፣ ፍቅርን ያስተሳሰሩ ውብ ጊዜያት ነበሩ። እውነተኛ ጊዜያትም ነበሩ።
አዲሱ business plan መሰለኝ።
አዎ ነው። አንዳንድ ነገሮች እንዳይላት እኮ ሊዲያ ሰጥታኝ ነው።
ቢዝነስ ላይ ያን ያህል እውቀት የላትም። እንዴት ይህንን ትልቅ ፕላን ልታዘጋጅ እንደቻለች እኔም ግራ ገብቶኛል።
አይ ዶክተር፣ አንዳንዴ እኮ experience ራሱ ትልቅ ትምህርት ነው።
Maybe.
Right. ዶክተር ግን ደህና ነህ አይደል?
ደህና ነኝ።
ስራ አድካሚ ነበር እንዴ?
ስራ አልገባሁም።
እና የት ነበርክ?
ቤተ ክርስቲያን።
ምን እያደረግክ? ማለቴ ያው ስራውስ ማለቴ ነው።
ቤቱ እንዳልደርስ ደጁ እንዳልገባ የከለከለኝን ኃጢአት ድል የነሳው መስሎኝ ሄድኩ።
ስንቱ ግፈኛና አስመሳይ በቸርነቱ የተሰበሰበና የተጠራ። አንተማ እንዴት ቤቱ አትገኝ?
ጥሪውን የማልሰማ ልግመኛ አስመሳይ እኔ ብሆንስ?
አንተ እንደዚህ አይነት ሰው እንዳልሆንክ አውቃለሁ። ብትሆን እንኳን በድፍረት መናዘዝ የምችል ጀግና ሰው መሆንህን አውቃለሁ።
ለእኔ ደግሞ በቁሜ የተቀበርኩበት ብኩን ጊዜ ነበር።
ቆይ እንደዚህ ነው የምታስታውሰው?
ሊዲያ እባክሽ ለምን እንጂ ስለ እነዛ ጊዜያቶች መልካምነትም ሆነ መጥፎነት ድጋሚ እንድታነሽብኝ ነው።
ለምን ኪራ? ቆይ ለምን?
ምክንያቱም የበቀልን ጽዋ የጋተችኝ ልጅ አንቄ መግደል ሲገባኝ ሀፍረቴን ሽሩሩ እያልኩኝ የምኖር ሰው እንደሆንኩኝ ስለሚሰማኝ።
ኪራ።
ሊዲያ፣ አንቺን ከምጠላሽ በላይ ሺህ እጥፍ ራሴን እጠላዋለሁ። ውዳቂ እንደሆንኩኝ ነው እየተሰማኝ ያለው።
ለምን የኔ ጌታ?
ገደብ የሌለው አስመሳይነትሽን በትዕግስት ሳይሆን በእፍረት ለማለፍ እየሞከርኩኝ ስለሆነ።
አንድ ነገር ላስቸግርሽ።
ደስ ይለኛል። በቃ
አንቺ ለምን ጨፈንሽ?
አንተ ስለጨፈንክ ነው።
እኔ ስላደረግኩ ብቻ ማድረግ ተገቢ ነው? የ copyright መብቴን አይጥስም?
አሳልፈህ ካልሰጠኸኝ።
ለምን እንደጨፈንኩ ልንገርሽ?
እባክህ።
ጭንቀቴን፣ ሐዘኔን፣ ስቃይን ያመለጥኩ ያህል ሲሰማኝ ሙሉ ሸክሜን ያራገፍኩ መስሎ ስለታየኝ ነው በደስታ ዓይኔን የጨፈንኩኝ።
ያን ያህል ሰላም ከሰጠ የትም አትሂድ። የኔ ጉልበት ሁሌም አለልህ።
የአንቺን ጉልበት መንተራሴ ጥያቄ ያስነሳም?
በራሴ ጉልበት እኔ እስከፈቀድኩልህ ድረስ ምን ችግር አለው?
የተማርሽና ብሩህ አእምሮ ያለሽ ብትሆኝም የማይደበቅ የዋህነት ይታይብሻል።
ለምን አልክ?
እኔና አንቺ ብቻ እንዳለን አድርገሽ ስታወሪ ነው።
የዋህ ስለሆንኩ አይደለም ዶክተርዬ። ስጋቴን፣ ፍርሃቴን፣ ስሜቴን እንኳን ለአንተ መናገር ይቅርና ለራሴ መስማት ስለምፈራ ነው። እውነታውን እጠላዋለሁ፣ እፈራዋለሁ፣ እሸሸዋለሁ። አንተ ለእኔ በሰማይ ሰራዊት የምትጠበቅ በገነት መሃል ከበቀለው አጸድ ላይ አብበህ ያፈራህ ያማረና የበሰለ ፍሬ ነህ። የምትታይ ነገር ግን ፈጽሞ የማትነካ ፍሬ።
ሐረግ፣ ሐረግ፣
ጠራኸኝ?
የት ሄደሽ ነው? ምን እያደረግሽ ነው?
እንዴ? ሐረግ፣ ዶክተር ምን ሆኖ ነው?
እንደካከመብኝና እኮ ማድረገው ግራ ገባኝ።
ኤርሚ፣ ወይኔ ኤርሚዬ፣ ኤርሚ ደህና ነህ?
አዎ ደህና ነው፣ ደህና ነው።
ወይ ካልሆነ ሆስፒታል ውሰዱሽ።
አሁን እኮ ደህና ነው በጣም። ዶክተር፣
ዶክተር፣ ዶክተር፣ አሁን እኮ ደህና ነው።
ኤርሚ ጀርባህን ሰጠኸኝ።
ደክሞኛል።
በቃ በእኔ ተስፋ ቆርጠሃል ማለት ነው።
ሊዲያ፣ ብዙ ነገሮችን እኮ ተላልፈናል። ብቻሽን ነሽ፣ ብቻዬን ነኝ። አንዳችን ለአንዳችን እናስፈልጋለን፣ እንደጋገፋለን ብዬ አስብ ነበር፣ ግን ተሳስቻለሁ። ያተረፍኩትን ተመልከች። ንቀትና ውርደት ነው።
እንደዚህ ይከፋሃል ብዬ አስቤ አላቅም።
ያደረግሽውን አስታውሽና በራስሽ ላይ ፍረጅ።
ለአንተ በቻልኩት መጠን ጥሩ ለመሆን ስሞክር ነው የኖርኩት።
ጥሩ ሆነሽልኝ እንደዚህ ቅስሜን ከሰበርሽው ባትሆኝልኝ እንዴት ነበር የምሆነው? በትምህርትም በስራም በሀገር ውስጥም በውጭም ብዙ አይነት የሰው ባህሪ አይቻለሁ። የሰዎችን ሳይኮሎጂም ለመረዳት ያን ያህል የምቸገር ሰው አይደለሁም። ሊዲያ፣ እስከ ዛሬ ድረስ ያታለልሽኝ ከመሰለሽ ተሳስተሻል። የ21ኛው ክፍለ ዘመን ሰዎች ነን።
እሺ በቃ ትቼዋለሁ፣ ተኛ።
ሐረግና ኪሩቤልን ተመልከች። ለአንቺ ሲሉ ብዙ ነገር አድርገዋል፣ ሕይወታቸውን እስከ መስጠት ድረስ። እናታቸው በአንቺ ምክንያት እንደሞቱ ቢያውቁ ምን ሊሰማቸው ይችላል? ሊዲያ፣ አንቺ ግን ምንም ነገር እንዳልተፈጠረ ማስመሰሉን ይዘሽዋል። እኔንም የኃጢአትሽ ተባባሪ ግዞተኛ አደረግሽ።
ሀሳቤ ብዙ ነበር። ማዘር ላይ ያደረግኩትም የማደርገውም በዛሽ ቆንጆ ልጃቸው ምክንያት ነበር። ደስ በማይል እይታ በስስት ስታይ አይቻለሁ። እንደዛ ማየትም ለማየትም የሚፈቀደው ለእኔ ብቻ ነው። የፈለገውን ያህል ጨካኝ ክፉ ልሆን እችላለሁ። አንተን ማጣት ግን በጸጋ ልቀበል አልችልም። በየአጋጣሚው የጥላቻ በትር የምጥለው አንተን ላለማጣት ስል ነው።
ይሄ ቅጥፈት ነው።
እውነቴን ነው ኤርሚ። ሁሉን ነገር እንርሳውና ጸጸት ያጎደላትን ነፍሴን በእቅፍ ሙሉ አድርጋት።
አቅፌሽ ስተኛ የነበረው በሚስትነት እንዳይመስልሽ፣ በሌላው እንድታቅፈሽ እስከነቀፋፊ ጠረኑ እኔ ጋ ስትለጠፊብኝ መንጭቄ ቆሻሻ ገንዳ ውስጥ ብጥልሽ ምንኛ ደስ ባለኝ።
ቆይ ይሄን ሁሉ ነገር እያወቅክ ለምን አልገደልከኝም? ቆይ ለምን ኤርሚ?
ምክንያቱም የሆነ ቀን ይገባሻል። ተጸጽተሽ ለበደልሽ ሁሉ ንስሐ ትገቢያለሽ ብዬ ስለማስብ።
አሁን እኮ ያ ጊዜ መጥቷል የኔ ፍቅር።
ተጸጽተሽ ነዋ ስግብግብና ብልግናሽ የሰው ነፍስ እንድታጠፊ ያደረገሽ።
እኔ የሰው ነፍስ አላጠፋውም።
በእርግጥ በእጅሽ አላጠፋሽ ይሆናል። ኢየሱስ መስቀል ላይ የሰቀሉትን እጆች ሳይሆን አሳልፋ የሰጠችውን እጅ ነው ወዮልሽ አላት።
ክፍት ነው። ሲስተር።
ሰላም ሊዲያ፣ የእረፍት ቀናችሁ ልሻማ ብዬ ነው።
በፊት ቤተኛ ካልሆንኩ ስትይ የነበረው አንቺ ነሽ።
አሁንም እሱን ማስቀጠል አስፈላጊ ነው።
እንግዲህ እንደምታየው አንቺ የምትፈልጊያቸው ሰዎች እዚህ የሉም።
አሁንስ የፈለግኩት አንቺን ነው ሊዲያ።
በብዙ ነገር ተሻሽያለሁ። ነገር ግን አሁንም ለአንቺ ክብር የለኝም።
እኔ እሱ አያስጨንቀኝም።
ቆይ ግን ምን ሆነሽ ነው ጥቁር የለበሽው?
አባቴን ገድለውብኝ።
ምን?
ዘበነ አባቴን ገደለው።
ውይ አዝናለሁ።
አንቺ ላይ የደረሰውን ስቃይ ያውቃለሁ። የቆሰሉ ልቦች እርስ በርስ ይጠጋገናሉ ብዬ አስባለሁ።
አላውቅም። ከዚህ በላይ የሚመረቅዙ ነው የሚመስለኝ። ለማንኛውም ግን ፈጣሪ ያጽናሽ።
አመሰግናለሁ።
ምን ትጠጫለሽ? ትኩስ ነገር አሁን ላዘጋጅልሽ እችላለሁ።
ለውጥሽ እያስገረመኝ ነው።
የምትማሪበት መንገድ ምን እንደሆነ አታውቂም። ህይወት አንቺ የምትሰባብርበት የራሷ የሆነ ምዕራፍ ትከፍታለች።
ዘበነ ለምንድን ነው የሚጠላሽ? ማለቴ
ይቅርታ፣ ለምን ነበር የመጣሽው?
ያው ሰላም ልላችሁ እንድንጨዋወት።
ስለዚህ ትኩረትሽን ጨዋታው ላይና ሰላምታሽ ላይ አድርጊ። የኔን እውነተኛ ማንነት ከቀሰቀስሽ ግን ዘበነ ምን ያህል ደግ እንደሆነ ታስተውያለሽ።
እሺ ይቅርታ።
ጓደኝነታችን ከፈለግሽ ግን
እዚህ ቤት ማንም የቲቪ ፕሮግራም ስለማያይ ምን አይነት ቻናል እንኳን እንዳለ አላውቅም። የ TV remote እየፈለግሽ መስሎኝ ነው። ተሳሳትኩኝ።
አይ አዎ ልክ ነህ። Remote እየፈለኩ ነው።
እዛ ጋር ያለው ሌላ ቀብልሽ ወይስ?
አይ አንተ ከመጣህማ አንተ ታወራኛለህ። ሊዲያ አንዳንድ ነገር ላዘጋጅ ብላ ወደ kitchen ስለገባች ከሚደብረኝ ቲቪ ላይ ብዬ ነበር።
ከባድ ሐዘን ሳይደርስብሽ አይቀርም። በጣም አዝናለሁ።
አመሰግናለሁ።
እማዬ ግን በጣም ነበር የምትወድሽ።
እኔም በጣም ነበር የምወዳቸው።
እማዬን የገደላት ሰው የሞት አፋፍ ላይ ቆሞ ደግሞ ወደ ሕይወት የመለስሽው አንቺ ነበርሽ።
እንዴ ይገለኝ ነበር እኮ። በዛ ላይ እኔ የሰው ህይወት ላይ እጅ ማነሳ ሰው አይደለሁም።
ግን እኮ ፍርዱ እንዲያገኝ ማድረግ ትችይ ነበር አይደል?
ብችል ነበረ።
ሲስተር፣ በጣም የበሸኩብሽ።
ሀረግ ግን ይህንን ታውቃለች?
አታውቅም። አንቺ ይህንን ነገር እንዳደረግሽ ደግሞ እንድታውቅም አልፈልግም።
ለእኔ አስበህ ነው?
ስለ አንቺ አይመለከተኝም። ለሀረግ ብዬ ነው። ሀረግ በተደጋጋሚ በሰው ልጅ ተጎድታለች። ከዚህ በላይ ደግሞ ተስፋ እንድትቆርጥም አልፈልግም። በዛ ላይ የወዳጅ ሲሆን ደግሞ ምን ያህል ልትሰበር እንደምትችል አስቢው።
ይቅርታ።
ስለ ቀደመው ስብዕናሽ ስል ችግር የለው።
እና ሀረግ ይቆያሉ?
ሀረግ ቤተ ክርስቲያን መሄድ ትፈልጋ ዶክተር ተከትሏት ወጥቶ ነው።
ለምን? እንዴት?
ምን ነው ተገረምሽ? የሄዱት እኮ ክለብ ነው አይደለም ያልኩሽ፣ የነገ ቤታቸው እንጂ።
ቤታቸው ነው ያልከኝ?
አዎ፣ በስጋ ነገ መሄዳችን ላይቀር ዛሬ ላይ እንደራደራለን።
አንተ የመሄድ ልምድ አለህ?
የለኝም።
እና እንዴት እንደዚህ ልታወራ ቻልክ?
ምክርና ቡጢ ለሰጪው ቀላል ይባል የለ፣ ቡጢ ደግሞ ሳይቀል የሚቀር አይመስለኝም። ዶክተር
ሐረግ።
እንዴት ነሽ?
አትሸኘኝም እንዴ?
አይ ድክምክም ብሎኛል።
እኔ እሸኝሻለሁ። ዛሬ ከቤት ስላልወጣሁ አየር እቀበላለሁ።
ሊድ፣ እየተጠነቀቅሽ ወይ ልከተልሽ እንዴ?
የኔ ፍቅር ራሴን መጠበቅ እችላለሁ።
ያ ጭራቅ እየተሰወረ እስካሁን ሊያዝ አልቻለም።
እሺ እጠነቀቃለሁ።
ሊድ፣ በቃ አንቺ ተመለሽ።
በቃ እሺ።
እሺ። ግን የሰው ልጅ በመሰረቱ ጠጋ ብለው ሲመለከቱት ጥሩ ነው የሚባለው እውነት መሆኑ አሁን እየገባኝ ነው።
ኤርሚን ትወጂዋለሽ እንዴ?
እ?
አይ እንዲሁ ነው። ኤርሚን እንዲሁ ሴቶች የሚያልፉት አይነት ሰው አይደለም።
አስደነገጥሽኝ እኮ።
ከእኔ ባህሪ አንዱ የሚናገሩትን አለማወቅ ነው።
ዶክተር እኮ ወንድሜ ነው።
እኔ እስከማውቀው ትርሲት የምትባል እህት የለችውም።
አረ ለማለት የፈለግኩት።
አረ ስቀልድ ነው። እህቱ ከተለየችን አመታት አልፏታል።
ምን ሆና ነበር?
እኔ እንጃ። ምናልባት የሚገል በሽታ ይዟት ይሆናል።
ምን ዋጋ አለው? ብቻውን አስቀረችው።
ብቻውን አይደለም።
እኔ የማላውቀው ሌላ ሰው።
እኔ ያለሁለት። አንቺ ስለ ዶክተር የምታውቂው ስሙን ብቻ ነው።
ይሄ ጥቁር ልብስ ውበትሽን አፍክቶታል መቼ።
ቆይ ለምን ትከታተለኛለህ?
ወዳጆቼን ከክፉ ለመጠበቅ ስል።
እኮ እኔ ያንተ ወዳጅ?
አብረን እየሰራን እኮ ነው።
ለምን እየሰራው እንደሆነ በደንብ ታውቃለህ።
ለምንም ስሪ፣ ከማን ጋር እየሰራሽ ነው የሚለው ነው ሚዛን የሚደፋው። በነገራችን ላይ እንዴት እየሄደልሽ ነው?
አላመነችኝም። ልቧ ውስጥ ጥርጣሬ እንዳለ ግልጽ ነው።
ሌባ እናት ልጇን ምን አትልም ነው የሚባለው። ሞክሪ።
እሺ።
ከሊዲያ ጋር ጎን ለጎን ስትሄዱ ላየ ለዘመናት የተለያያችሁ አይመስልም።
በእኔ ጥንካሬ ሳይሆን በእሷ ቀናነት ነው የቀረብኳት።
ከዚህ በላይ ሰብራታለሁ።
ቆይ ከእሷ ምንድን ነው የምትፈልገው?
ነፍሷን።
በጠዋት የት ልትሄጂ ነው?
ክፍለ ሀገር።
ለምን?
የ business plan apply ለማድረግ ቀድሜ ገበሬዎቹ ማግኘት አለብኝ።
በዚህ ሰዓት መንቀሳቀስ እኮ ለደህንነትሽ ጥሩ አይደለም።
እና ለደህንነቴ ጥሩ አይደለም ብዬ እጄን አጣጥፌ መቀመጥ አለብኝ?
እሺ፣ የግድ መሄድ ካለብሽ ኪሩቤል አብሮሽ ይሂድ። እኔ አናግረዋለሁ።
አንዴ ልሳሳት እችል ይሆናል። ሁለተኛ ግን ፈጽሞ አልሳሳትም። ሁሉም ነገር ያለቀ ሊመስላችሁ ይችል ይሆናል። ከፊቴ ቆማችኋልና መከራችሁ ጀመረ እንጂ ገና አላለቀም።
ምንድን ነው?
ህይወት አንዳንዴ እንደዚህ ነች። ምናጣት ይመስለናል፣ ግን አናጣትም። ህይወት አንዳንዴ እንደዚህ ነች። ምናጣት ይመስለናል፣ ግን